ከሆነ እስከ ማርያም የማይቀላቀሉ ከሆነ ግን እርምጃ እንወስዳለን። ምንም ጥርጥር የለውም። አሁን ይህን እንኳን ህዝባዊ ሆኖልን ቀርቶ አራት አምስት ፋኖ ሆኖ ሲንቀሳቀስ ሳለ ለነሱ
ሰበር ዜና። በሰሜን አማራ ፋኖ ራስ ደጀን ብርጌድ እስከ ነሐሴ 21 2016 ዓመተ ምህረት ድረስ ማንኛውም የካዲው ብልጽግና ጨፍጫፊ ኃይል ትጥቅ እንዲፈታና ለአማራ ፋኖ እንዲያስረክብ የጊዜ ገደብ ተቀመጠ። የጭና ክፍለ ጦር ምክትል አዛዥና የራስ ደጀን ብርጌድ ዋና አዛዥ አርበኛ አድኖ ዋሴ እንደገለጹት ከሆነ በተሰጠው የጊዜ ገደብ ውስጥ የጦር መሳሪያ የማያስረክቡ ከሆነ ለምንወስደው እርምጃ ኃላፊነት የሚወስዱት ራሳቸው መሆናቸውን ገልጸዋል። ከዚህ በተጨማሪም በሁሉም ፋኖ በተቆጣጠራቸው ወረዳና ቀበሌዎች የጤና፣ የትምህርት ባለሙያና መምህራን ከዚህ በቀደመ ከነበረው በላይ ጥበቃና ድጋፍ እንደሚያደርጉ በመግለጽ ሁሉም በሰዓትና በጊዜ ስራቸውም እንዲቀጥሉ ገልጸዋል።
እነዚህ ካልመጡ ግን ወደኛ የማይቀላቀሉ ከሆነ እስከ ማርያም የማይቀላቀሉ ከሆነ ግን እርምጃ እንወስዳለን። ምንም ጥርጥር የለውም። አሁን ይህን እንኳን ህዝባዊ ሆኖልን ቀርቶ አራት አምስት ፋኖ ሆኖ ሲንቀሳቀስ ሳለ ለነሱ ተበግሮ አያውቅም። ግን ጠቋሚ እየሆኑ የተለያየ አደረጃጀት እያመጡ ነበረ ሲዋጉን የቆዩ እንጂ ለነሱ ሶስት አራት ሆነንም እንኳ ሰንፈንላቸው አናውቅም። አሁንም አማራ ነን ካሉ ወደዚህ መጥተው እንዲቀላቀሉ እንጠይቃለን። ከዛ ውጭ ግን መንግስት የሚሰጣቸው ብዙ ፕሮፓጋንዳዎች አሉ። ለምሳሌ እዚህ በኋላ መምህራኖች እዚህ ጤና ጣቢያ ምናምን የሚሰሩ እንደማይሰሩ ተደርጎ ፋኖ እንደማያሰራ ተደርጎ የፖለቲካ ስራ እየተሰራ ነው ያለው። በየከተሞቹ እየተሰራ ነው ያለው። እኛ ግን ለነሱ ዋስ ጠበቃ ሆነን በየቦታው በየተመደቡበት ትምህርት ቤት በተመደቡበት ጤና ጣቢያ እንዲሰሩ የእነሱን በትልቁ በትልቁ ጥበቃ እናደርጋለን እንጂ እነሱን የምናሳድበት ልጆቻችን ወንድሞቻችን ደንቁረው እንዲኖሩ አናደርግም። ፋኖ በያዘበት አካባቢ ትምህርት ላይጀመር ይችላል ይላል መንግስት። አሁን ፖለቲከኞቹ እዛ ቁጭ ብለው ይህን ነው የሚሉ። እኛ ግን እንደዛ አይነት ሰዎች አይደለም። መምህራኖቹ በይበልጥ ከዚህ እስካሁን የነበረው በይበልጥ ለነሱ ጥበቃ እናደርጋለን። በየተመደቡበት ቦታ ከዚህ በኋላ ያው የምዝገባ ሰዓት እንደደረሰ እንደሚደርስም እናውቃለን። ሳይጠራጠሩ ሌላ አይነት አጀንዳ ሳይይዙ የሌላ አጀንዳ ሳይሰሙ እንደ ፋኖ ጥበቃ አድርጎ በየተመደቡበት ትምህርት ቤት እንዲሰሩ ጥበቃ ያደርጋል። የገጠሩ ዙሪያ በሙሉ አልፎ አልፎ ከእነዚህ ጃነሞራ በየዳ የሚባል አካባቢ ካልሆነ በቀር ሌላው የገጠሩ አካባቢ በፋኖ ስር ነው ያለው። እየዞርነ እየተንቀሳቀስን የምናየው እኛ በተግባር ስለሆነ ከዛ ዝም ብሎ ቁጭ ያለ ሰው አልተያዘም ብሎ ቢያወራ ይሄ
ሻለቃ ብሎታል። ብዙ የሚጨምራቸው አይኖርም። የኛቺ ወደ አራት ሻለቃ ነው ምናምን አላት። ሌላ ሻለቃ ሁለት ሻለቃ በሌላ ቦታ አለች። የራስ ደጀን ብርጌድ በእሷ የምትመራ ናት። ያም ሆኖ እንግዲህ ሰላምን በተመለከተ እንግዲህ ከጥራይና ተመልሰን በመጣንበት ሰዓት ጀምሮ እስካሁን ሶስቱም ወረዳ ያለምንም ሌባ ያለምንም ነገር በጸጥታ ይዘን እየተንቀሳቀስን ያለነ። ቀበሌ የሚባል በብልጽግና መንግስት አንድ የሚስተዳደር የለም፣ በሶስት ወረዳዎች ማለት ነው። አራተኛው ጃናሞራ ወረዳ ብዙም ቀበሌዎች ላይ በእርግጥ የተቆጣጠርናቸው ቀበሌዎች አሉ። እምብዛሙን ግን ያው ትንሽ እኛም ካለን የሰው ኃይል አንጻር የተወሰኑ ቦታዎች ገና የምናጠራቸዋለን። እንደ ዳባት ወረዳ፣ ጃናሞራ፣ ስላሬ ግን በእኛ ቁጥጥር ስር እንዳለ ሁላችሁም ታውቃላችሁ። ቀጣይም ቢሆን ወረዳዎችን ንዑስ ወረዳ እየተቆጣጠርን ነው ያለን። ከትናንት ወዲያ እዚህ ማነው የምትሉት ወቅን ገብተን ነበር። ብዙ ስራዎችን እየሰራን ነው። ይህ የምንሰራው ደግሞ በህዝባችን ኃይል ነው። የኛ ኃይል ሳይሆን የህዝባችን ኃይል ነው። ይህን ሲያሰራ የቆየ። በባለፈው ቁልቋል በር ላይ ጦርነት ብንገጥም መሳሪያው ይቅርና ጋጀራ ይዞ ነው የወጣ ህዝባችን።